So there's fire in the west and ice in the south. And it's linked to climate change.
አሜሪካ የበርካታ ተፈጥሯዊ አደጋዎች ሰለባ እየሆነች ትገኛለች። በሎስ አንጀለስ የተነሳው የሰደድ እሳት ጉልበቱን ጨምሮ እየተስፋፋ ሲገኝ፣ በሀገሪቱ ሰሜናዊ ክፍል ደግሞ ከፍተኛ ቅዝቃዜና በረዶ ተከስቷል። እስካሁን ድረስም በከፍተኛው ቅዝቃዜ ዘጠኝ ሰዎች ሕይወታቸው አልፏል።
It's a once in a lifetime event.
ከወራት በፊት ወደ ሩሲያ ወታደሮችን ልካም ከዩክሬን ጋር እየተዋጋች የምትገኘው ሰሜን ኮሪያ በሩሲያ ውስጥ ያሏት ወታደሮች በከፍተኛ ሁኔታ ጉዳት ቢደርስባቸውም ተጨማሪ ወታደሮችን ወደ ሩሲያ ለመላክ ማቀዷ ተሰምቷል። ዶናልድ ትራምፕ ሩሲያ የአሜሪካንን የሃይፐርሶኒክ ሚሳይል ቴክኖሎጂ በባራክ ኦባማ የስልጣን ዘመን ሰርቃለች ብለዋል። የትራምፕ ንግግር ከፑቲን ጋር ያላቸውን ግንኙነት እንዳሻክረው አስግቷል። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ ሰላምታችን በያላችሁበት ይድረሳችሁ። የተለያዩ ወታደራዊ መረጃዎችን ወደ እናንተ የምናደርስበትን የሰሞንኛ ከዚህም ከዚያም ጥንቅራችንን ይዘንላችሁ ቀርበናል። ለዛሬም ከላይ ያነሳናቸውን ዋና ዋና ጉዳዮች በስፋት የምንመለከታቸው ይሆናል። እስከ ፍጻሜው አብራችሁን ቆዩ። Subscribe ማድረግም እንዳትረሱ እያልን ወደ መረጃችን አለፍን። የተፈጥሮ አደጋ አሜሪካን እያመሳት ይገኛል። ምዕራቡ በሰደድ እሳት ሲጋይ፣ ሰሜኑ በኃይለኛ በረዶ እየተመታ ነው። በአሜሪካ ሎስ አንጀለስ የተነሳው የሰደድ እሳት አድማሱን እያሰፋ የሚገኝ ሲሆን በትላንትና ዕለት ብቻ 30 ሺህ የሎስ አንጀለስ አካባቢ ነዋሪዎች አካባቢያቸውን ለቀው እንዲወጡ ታዘዋል። በሌላ በኩል ግን ገልፍ ኮስት በሚባለው የአሜሪካ ሌላኛው ቀጠናም በታሪክ ታይቶ የማይታወቅ በረዶና ቅዝቃዜ ተከስቷል። ዩዝ የሚል ስያሜ የተሰጠው አዲስ የሰደድ እሳት ከሎስ አንጀለስ ከተማ 72 ኪሎ ሜትር ርቀት ላይ ተነስቷል። 30 ሺህ የሚጠጉ በአካባቢው የሚኖሩ ሰዎችም ቀጠናውን ለቀው እንዲወጡ በአሜሪካ መንግስት ትዕዛዝ ተላልፏል። 20 ሺህ የሚሆኑት ደግሞ ራሳቸውን ዝግጁ አድርገው እንዲጠብቁ ተነግሯቸዋል። አሁን የሰደድ እሳቱ የተነሳበት ስፍራም ከዚህ ቀደሞቹ በባሰም ከፍተኛ ንፋስ ያለበት ሲሆን የአካባቢው የመሬት አቀማመጥም የሰደድ እሳቱን ለመቆጣጠር የእሳት አደጋ ሰራተኞችን ስራ ከባድ አድርጎባቸዋል። ሎስ አንጀለስና አካባቢው በሰደድ እሳት ሲነድ፣ ገልፍ ኮስት ተብሎ የሚጠራው የአሜሪካ ሰሜናዊ ክፍል ደግሞ በከፍተኛ በረዶ እየተመታ ይገኛል። በአሜሪካ ታሪክ ከፍተኛ የተባለው በረዶ በአካባቢው ላይ የተከሰተ ሲሆን በዚህም እስካሁን ድረስ ዘጠኝ ሰዎች ሕይወታቸውን ማጣታቸው ተዘግቧል። ሰሜናዊው የአሜሪካ አካባቢ እንዲህ አይነቱን የአየር ጠባይ ከዚህ ቀደም አስተናግዶ የማያውቅ መሆኑ ደግሞ ነገሩን አስገራሚ አድርጎታል። በአካባቢው ላይ ትምህርት ቤቶች፣ የአውሮፕላን ማረፊያዎችና በርካታ ተቋማት የተዘጉ ሲሆን የአካባቢው ነዋሪዎችም ቤታቸውን ለቀው እንዳይወጡ ትዕዛዝ ተላልፏል። በዚህ ከፍተኛ ብርድና በረዶ ከተጠቁ የአሜሪካ ሰሜናዊ ክፍሎች መካከል አንዷ የሆነችው ፍሎሪዳ ግዛት በታሪኳ ከፍተኛ የተባለውን የበረዶ ዝናብ አስተናግዳለች። በአሜሪካ እየተከሰተ ያለው የተፈጥሮ አደጋ መነሻው የአየር ጸባይ መለወጥ ነው የሚሉ በርካቶች ሲሆኑ የአሜሪካ ፕሬዝዳንት ሆነው ያለፈው ሳምንት ላይ ዋይት ሀውስ የገቡት ዶናልድ ትራምፕ ግን ይህንን ሀሳብ አይቀበሉም። የአየር ሁኔታ ለውጥ የለም ብለው የሚያምኑት ዶናልድ ትራምፕ ሀገራቸው አሜሪካንን ከፓሪሱ የአየር ሁኔታ ለውጥ ስምምነት ለማውጣትም ከፍተኛ ጥረት ላይ ይገኛሉ። በዓለም ላይ ያሉ በርካታ ሀገራት የፓሪሱን ስምምነት የተቀበሉ ሲሆን አሜሪካ ከሊቢያ፣ የመንና ኢራን በመቀጠል ከስምምነቱ ውጭ የምትሆን አራተኛዋ የዓለማችን ሀገርም ትሆናለች። ሩሲያ የአሜሪካንን ሃይፐርሶኒክ ሚሳይል ሰርቃለች። ዶናልድ ትራምፕ። አዲሱ የአሜሪካ ፕሬዝዳንት ሆነው ዳግመኛ የተመረጡትና ያለፈው ሳምንት ላይ ወደ ዋይት ሀውስ የተመለሱት ዶናልድ ትራምፕ ሩሲያ በባራክ ኦባማ የስልጣን ዘመን የአሜሪካንን የሃይፐርሶኒክ ሚሳይል እቅድ መስረቋን ተናግሯል። ከፎክስ ኒውስ ጋር ቆይታ ያደረጉት ትራምፕ በኦባማ የስልጣን ዘመን ወቅት አሜሪካ የሰራችው የሃይፐርሶኒክ ሚሳይል ዲዛይን አንድ ግለሰብ ለሩሲያ አሳልፎ ሰጥቶታል፣ ሩሲያም ከኛ ቀድማም ሃይፐርሶኒክ ሚሳይልን ሰርታለች ብለዋል። በሩሲያ መቀደማቸውን ያመኑት ትራምፕ ሀገራቸው አሜሪካ ግን ሱፐር ሃይፐርሶኒክ ሚሳኤል በቅርቡ እንደምትታጠቅና ከሩሲያ በአንድ ደረጃም ከፍ እንደምትልም ተናግሯል። ዶናልድ ትራምፕ በ2023 ደጋፊዎቻቸውን ሰብስበው ባደረጉት ንግግር ላይ ሩሲያም የእኛን የሃይፐርሶኒክ ሚሳኤል ዲዛይን ሰርቃለች ያሉ ሲሆን በወቅቱም የክሬምሊን ቤተ መንግስት እኛ ራሳችን ዲዛይን ያደረግነው አደገኛ ሚሳኤል አለን፣ የአሜሪካንን የምንፈልግበት ምክንያት የለንም ሲል መግለጫን አውጥቶም ነበር። በተመሳሳይ የቀድሞ የዶናልድ ትራምፕ አማካሪ ጆን ቦልተን ሩሲያ በኦባማ የስልጣን ዘመን ሃይፐርሶኒክ ሚሳይል ዲዛይንን ጨምሮ በርካታ ቴክኖሎጂዎችን ከአሜሪካ ሰርቃለች የሚል አስተያየትን ሰጥተውም ነበር። ፕሬዝዳንት ዶናልድ ትራምፕ ሩሲያ በዩክሬን የምታደርገውን ጦርነት ለማቆም ካልተስማማች ማዕቀብና የታሪፍ ጭማሪ ተግባራዊ እንደሚያደርጉ በዚህ ሳምንት አሳስበው እንደነበርም ይታወሳል። ፕሬዝዳንቱ በዚህ ሳምንት ትሩዝ በተሰኘው ማህበራዊ ገጻቸው ባሰፈሩት ጽሑፍ ጦርነቱ በሚቆምበት ሁኔታ ላይ ካልተስማማን ሩሲያና አጋሮቿም ለአሜሪካ በሚያቀርቡት ማንኛውም ምርት ላይ ታክስ፣ ታሪፍና ማዕቀብ ተግባራዊ ከማድረግ ውጪ ሌላ አማራጭ የለኝም ብሏል። የዶናልድ ትራምፕ የአሁኑ የሩሲያ ክስ ታዲያ በትራምፕና ቭላዲሚር ፑቲን መካከል ያለውን መልካም ግንኙነት እንዳያጠለሸውም የሚሰጉ በርካቶች ናቸው። ትራምፕ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን የሚያደርጉት ንግግር እየተመቻቸ መሆኑን ከዚህ ቀደም ተናግሯል። ነገር ግን ሪፐብሊካኑ ትራምፕ በሁለቱ መሪዎች መካከል ንግግር የሚካሄድበትን የጊዜ መርሃ ግብር በተመለከተም ዝርዝር መረጃን አልሰጡም። ሰሜን ኮሪያ ተጨማሪ ወታደሮችን ወደ ሩሲያ ልትልክ ነው። የደቡብ ኮሪያ ጦር ዛሬ ይዞት በወጣው መረጃ የሰሜን ኮሪያ ተጨማሪ ወታደሮች በቅርቡ ወደ ሩሲያ ያቀናሉ ብሏል። ከወራት በፊት በርካታ ወታደሮችን ወደ ሩሲያ ልካ ዩክሬንን እየወጋች የምትገኘው ሰሜን ኮሪያ የተወሰኑት ወታደሮቿ በጦርነቱ ሲገደሉ፣ ሁለት ወታደሮቿ ደግሞ በዩክሬን እጅ ገብተው በቴሌቪዥን ስክሪን ላይ መታየታቸው የሚታወቅ ነው። ሰሜን ኮሪያ በወታደሮቿ ላይ ጉዳት የደረሰ ቢሆንም አሁንም ተጨማሪ ወታደሮችን ለመላክ ወስናለች። 11 ሺህ ያክል የሰሜን ኮሪያ ወታደሮች ወደ ሩሲያ ማቅናታቸው የሚነገር ሲሆን አብዛኞቹም በኩርስክ ቀጠናም ተሰልፈው እየተዋጉ ናቸው። በዚህ አካባቢ ላይ ሁለት የሰሜን ኮሪያ ወታደሮች የዩክሬን ጦር ምርኮኛ ሆኗል። ሩሲያና ሰሜን ኮሪያ መረጃ ለመደበቅ በሚል የቆሰሉ የሰሜን ኮሪያ ወታደሮችን በስውር እንደሚገድሏቸውና ሁለቱን ወታደሮች መያዝ ቀላል እንዳልነበር የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ገልጸዋል። ወታደሮቹ በጄኔቫ ስምምነት መሰረት ሕክምና እንደተደረገላቸውና በተገቢ ሁኔታ እንደተያዙ የዩክሬን ጦር ደህንነት ክፍል ገልጿል። በኪየቭ እምነት ከ11 ሺህ በላይ የሰሜን ኮሪያ ወታደሮች መካከል 3 ሺህ የሚደርሱት ተገድለዋል አሊያም ቁስለኛ ሆነዋል። ሰሜን ኮሪያና ሩሲያ የሰሜን ኮሪያ ወታደሮች በሩሲያና ዩክሬን ጦርነት እየተሳተፉ ስለመሆናቸው በይፋ እስካሁን ድረስ መግለጫ አልሰጡም። ሁለቱ ሀገራት የቭላዲሚር ፑቲንን የሰሜን ኮሪያ ጉብኝት ተከትሎ ወታደራዊ ስምምነት የተፈራረሙ ሲሆን በወታደራዊ ስምምነታቸው መሰረትም አንደኛው ሀገር ሌላኛውን ሀገር ከማንኛውም ጠላት የመከላከል ግዴታ ይኖርበታል። የቢል ጌትሱ ማይክሮሶፍት ለእስራኤል ጦር ድጋፍ ሲያደርግ ነበር። አፈትልኮ የወጡ ዶክሜንቶች በአሜሪካዊው ታዋቂ ባለሀብት ቢል ጌትስ ባለቤትነት የሚተዳደረው የአሜሪካው የቴክኖሎጂ ኩባንያ ማይክሮሶፍት የእስራኤል ጦር በጋዛ ሰርጥ ባደረገው ዘመቻ ላይ የቴክኖሎጂ ድጋፍ ያደርግ እንደነበር አጋልጧል። የመረጃ ቋት በመሆንና የ AI ቴክኖሎጂን ለእስራኤል ጦር በመስጠት ነው ማይክሮሶፍት ድጋፍን ሲያደርግ የነበረው። እስራኤል የጋዛው ጦርነት ከተጀመረ ወዲህ ለማይክሮሶፍት ኩባንያ 10 ሚሊዮን ዶላር ድረስ በመክፈል በርካታ አገልግሎቶችን አግኝታለች። የማይክሮሶፍት ኩባንያ በጉዳዩ ላይ ምንም አይነት መግለጫን ያልሰጠ ሲሆን ከቱርኩ የመገናኛ ብዙኃን አናዶሉ በጉዳዩ ላይ የቀረበለትን ጥያቄም እስካሁን እንዳልመለሰ ተነግሯል። እስራኤል ለማይክሮሶፍት ኩባንያ የምትከፍለው ገንዘብ ብቻ ሳይሆን የተጠቃሚነት መጠኗም ከጋዛው ጦርነት ወዲህ በ150% ጨምሯል። እስራኤል የማይክሮሶፍት ቴክኖሎጂን በመጠቀም የትርጉም አገልግሎት እንዲሁም በ2.3 ሚሊዮን የጋዛ ነዋሪዎች ላይ የስለላ ተግባር መፈጸሟም ተጋልጧል። ከማይክሮሶፍት በተጨማሪ እንደ ጎግል ያሉ ተቋማት ለእስራኤል ጦር በግጭቱ ወቅት በርካታ መረጃዎችን ሲያቀብሉና የቴክኖሎጂ ድጋፍንም ሲያደርጉ እንደነበርም ተጋልጧል። እነዚህ ተቋማት ታዲያ ለእስራኤል የቴክኖሎጂ ድጋፍን ሲያደርጉ በምላሹ ከፍተኛ የሆነ ገንዘብ ከእስራኤል መንግስት እጅ ያፍሳሉ። ከዚህ ጋር በተያያዘ የእስራኤል የፋይናንስ ሚኒስቴር ባወጣው መረጃም ወታደራዊ ወጪው የመንግስትን የብድር ፍላጎት አሳድጎ የሀገሪቱን የዕዳ ጫና ከፍ አድርጓል ብሏል። የሀገሪቱ ዕዳ ከጠቅላላ የሀገር ውስጥ ምርት ወይም GDP ያለው ድርሻ በ2023 ከነበረበት 61.3% ወደ 69% ከፍ ማለቱን አስታውቋል። እስራኤል በጋዛ ከሐማስ ጋር የምታካሄደው ጦርነት፣ በሊባኖስ በሄዝቦላ፣ በየመን ደግሞ በሀውቲ ታጣቂዎች ላይ ተከታታይ እርምጃ መውሰዷም ወታደራዊ ወጪዋን ከፍ አድርገውታል። በጋዛው ግጭት እስራኤል በርካታ ገንዘብን በማውጣት ከ46 ሺህ በላይ የፍልስጤም ዜጎችን ሕይወት ቀጥፋለች።
ውድ የቻናላችን ተከታታዮች፣ የዛሬው መረጃችን በዚህ ተጠናቋል። አብራችሁን ስለቆያችሁ እያመሰገንን በዚሁ ተሰናበትን። ሰናይ ጊዜ።